ይሄ ዳኒ የሚባል ወራዳ ሩታን እየተነቀሳት ነው። ሰዎች እኔ አሁን ግራ ግብት ብሎኛል። እኔ የምለው ዳኒ ስንት ሴቶችን ነው የምትነቀሰው? ምን ነው ያንተ ልብ memory ነው እንዴ? አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር ተከስቼላችኋለሁ። እንግዲህ ቪዲዮን እንዳያችሁት ነው። እንግዲህ ዛሬ ደግሞ ዳኒ ሩታን እየተነቀሳት ነበረ። እኔ ምለው እኔ እኮ ግራ አጋባኝ አሁን የእሱ እንትን ማለትም ነው። ስንት ሴቶችን ነው እሱ የሚነቀሰው? ጽጌን ተነቀሰ። ማን ነበረች? ኸረ ማናት ስሟ ጠፋብኝ። እሷን ተነቅሷል። አሁን ደግሞ ሩታን አንዳቸውን ልቡ ላይ፣ አንዳቸውን ክንዱ ላይ፣ አንዳቸውን ደግሞ ደረቱ ላይ። ጉድ መጽ አለ ትግራይ። የአሁኑ ይባስ፣ የአሁኑ ይባስ፣ የአሁኑ ይባስ። ሩታዬ ከኔ የምትፈልገው ከኔ ምንድን ነው የምትፈልገው እያለችክ ነው። ሩታዬ ከአንቺ ምን እንደሚፈልግ እኔም አልገባኝም። እሱ ራሱ አልገባውም ምን እንደሚፈልግ፣ ከአንቺ ምን እንደሚፈልግ ለእኔም ግራ ገብቶኛል ማለትም ነው። አረ በዚህን ልክ በሰው ህይወት ጣልቃ ገብተክ የሁለት ባለትዳሮችን ወይም ደግሞ የባልና ሚስቶችን ትዳር ምስቅልቅሉ አታውጣው። ዳኒ ወደ ራስ ተመለስ። ለእነሱም ብቻ ሳይሆን አንተም ደግሞ ጽጌ ያለች ካደል እንዴ? ለሩታና ለአብርሽ ብቻ ሳይሆን አንተ እኮ አሁን እዚች ጋር ድራማ ሊሆን ይችላል ተወያይታችሁበት ይሆናል። ሆኖም ግን በዚህን ልክ ደግሞ እናንተ እንደዚህ ስትሆኑ የአብርሽና የሩታ አድናቂዎች በጣም እየተጎዱ ነው። ብዙዎቹ ሆስፒታል ገብተዋል። እውነት ይሁን ውሸት አንድ እህታችን ሞታለች የሚባል አለ። እውነት አይመስለኝም እኔ። እሷ ጅል ናት እንዴ? ሰው ስለተጣላ ብቻ ራሷን የምታጠፋው? ይሄንን አላምንም ማለትም ነው። ግን በዚህን ልክ ተመልካችን አታስለቅሱ። ብዙ የሚከፋው ብዙ የሚጨነቅ ሰው አለ እና አታስጨንቁን። እኛ ሩታ ሲከፋት ሩታ ስታለቅስ ማየት አንፈልግም ማለትም ነው። አብርሽ ደግሞ በጣም ጥፋት እንትን ብለዋል። በጣም ትልቅ ጥፋት ነው ያጠፋው። ሩታ ምንም ብታረግ እንደዛ ገፍትሮ ማውጣት አልነበረበትም። ምክንያቱም ለእህቶቹ ያለው ቦታ በጣም ይለያል ማለትም ነው። ሩታን ሳይወዳት ቀርቶ አይደለም። እዚች ጋር ደግሞ ለሴት ልጅ ክብር የለውም እሱ እንደዚህ ነው ምናምን ብላችሁ የምትሳደቡ ማለትም ነው። ሩታን ሞቶ ነው የሚወዳት አብርሽ ማለትም ነው። ስለዚህ በማያገባን አንግባ። እንዴት እንደዚህ ያደርጋታል? ለእሷ ፍቅር ከሌለው ይሄንን ሁላ መስዋዕት ከፍሎ ለእሷ እኮ ብዙ እሱ መስዋዕት ከፍሏል። ሩታ አፈቀርኩ ስላለች ብቻ አይደለም ስለተናገረች ነው ህዝቡ የተረዳት እንጂ እሱ በውስጥ ሆኖ እኮ በጣም እንደተጎዳ ተናግሯል ከዛም በፊት። ስለዚህ የኔ ጣፋጭ በቃ ጣፋጭ ናት ብሎ ነው interview ላይ ሰምታችኋል። ሩታ በጣም ጣፋጭ የሆነች ናት ብሏል። በቃ ለሱ ጣፋጩ ናት። ተፋቱት፣ ያልሆነ ነገር እንትን አትበሉ። አንዳንዶቻችሁ ደግሞ የቆየ ቪዲዮ እያመጣችሁ አብርሽ እንደዚህ ሆነ፣ ዛሬ ምላሽ ሰጠ፣ በቃ ሩታን እንደማይፈልጋት ምናምን የእንትናን ደግሞ የአብርሽን ደግሞ ፎቶ የምዘቀዝቁ ማለትም ነው። የሰው ፎቶ የምዘቀዝቁ በጣም ነው ጤናችሁ ያሳስበኛል። እናንተ ምንድናችሁ? ምን አገባችሁ? የሰው ፎቶ የምዘቀዝቁት ለምንድን ነው? በማያገባን ገብተን ምንተራመሰው? ምን አገባን? እነሱ ተጣሉ። እነሱ እኮ ተጣልተው እኮ አይደለም። በቃ ድራማ ሊሆን ይችላል። እርግጠኛ ሁኜ የምነግራችሁ ድራማ ነው። ድራማ እየሰሩ ነው። እንዴት ይሄ በፍጹም የማይሆን ነገር ነው። ምክንያቱም አብርሽና ሩታ እኮ ፍቅረኛሞች እኮ አይደሉም። ባልና ሚስቶች 80 ስረዋል እኮ ባልና ሚስቶች እኮ ናቸው። ምን ሆናችሁ ነው? ፍቅረኛው ብትሆን ሌላ ማፍቀር ትችላለች። እንዴት ነው የምናስበው? ይሄ እኮ በፍጹም የማይሆን በፍጹም ሊሆን የማይችል ነገር ነው። በቃ ምናልባት ሩታና አብርሽ የግድ ሌላ ለማፍቀር ሩታና አብርሽ መለያየት አለባቸው። 80 ማለት ለእናንተ ምንድን ነው? ቀልድ ነው እንዴ? 80 እኮ ቀልድ አይደለም። እሷ እኮ የ80 ሚስቱ ናት ለአብርሽ። ሩታ የአብርሽ የ80 ሚስቱ ናት። ስለዚህ ለምንድን ነው አንዳንዴ ለመረዳት ሞክሩ። ራሳችሁን የምታስጨንቁ የምታለቅሱ፣ ራሳችሁን የምትጎዱ እህቶቼ ማለትም ነው። የምሬን ነው። ይሄ ነገር እውነት አይደለም፣ ድራማ ነው። ምክንያቱም 80 ማለት ለእናንተ ምንድን ነው? 80 እኮ ቀልድ አይደለም። እና እነሱ በቃ ይስሩ፣ ይጠቀሙ፣ ይደጉ፣ እናሳድጋቸዋለን፣ እንወዳቸዋለን፣ ትልቅ ቦታ ይድረሱ፣ ደስ ይለኛል። ከዛ ውጭ ግን ሌላ ምንም ነገር አትጨናነቁ። ይሄ ነገር ውሸት ነው። እንዴት ተብሎ ነው በዚህን ልክ ዝም ይለዋል እንዴ አብርሽ? አይደለም እንትን ማለት ሊገለው ሁላ ይችል ነበረ። ቤቱ ድረስ መጥቶ ድራማ ባይሆን ማለት ነው ገፍትሮ ማውጣት ብቻ ሳይሆን አረ እኔ እንጃ ብቻ ምንም አይነት እንትን ንግግር አይናገርም ነበር። የሆነ ነገር ነበር የሚያደርገው። ስለዚህ እህቶቼ አትጨናነቁ፣ እነሱ ምንም አልሆኑም፣ አይጣሉም። ቢጣሉም ደግሞ ይታረቃሉ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለእኔ ቤት አዲስ ከሆናችሁ subscribe አድርጉ። ውድና ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። እንግዲህ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።